በዳውሮ ዞን የበልግ እርሻ በስፋት በሚመረትባቸው አካባቢዎች የበቆሎ፣ ጎደሬና የካዛባ ተክሎችን የማምረት ስራ ትኩረት ተሰጥቶባቸው እየተከናወነ ይገኛል። በተግባሩም ከተሳተፉ አርሶ አደሮች የበልግ እርሻ አምራች ከሆነው የዋራ ወሪ ቀበሌ ነዋሪ ወይዘሮ ጌሳሜ ገምኦሬ እንደሚሉት ለበርካታ ዓመታት ሞዴል አርሶ አደር ሆነው ቆይተዋል። በዘንድሮም የበልግ እርሻ ሞዴልነታቸውን አስጠብቆ ለመሄድ እንዲቻላቸው ከግብርና ባለሙያዎች በተደረገላቸው ሙያዊ ድጋፍ ከ9 ሄክታር በላይ ማሳ በበቆሎ ሰብል እንዲሸፈን አስችለዋል። በማሳው ዘመናዊ የግብርና ቴክኖሎጂ በመጠቀምና ተገቢ የሆነ የአረም ቁጥጥር በማድረግ አምና በተመሳሳይ ወቅት ከ1 ሄክታር ወደ 70 ኩንታል ምርት የተገኘ መሆኑን ጠቅሰው በዘንድሮ ከአምና የተሻለ እንደሚጠብቁም አስረድተዋል። አርሶ አደር ገዛኸኝ ገዝሙ በበኩሉ በበልግ እርሻ ወቅት ከ16 ሄክታር በላይ ማሳ በበቆሎ ሰብልና 23 ሄክታር ማሳ በካዛባ ተክል የተሸፈነ መሆኑን ጠቅሰዋል።
ምርትና ምርታምነቱን በጣም በጥሩ ሁኔታ መነሳቱ ልምዱም አለ። አሁን ለምጄለው በዛ ላይ ምርትና ምርታማነት ለማድረግ ብዙ ስራ ያሰራው ነው። ግብርናውም ያው አሁን የጎደለ ነገር የለም። ዘሩም ግብአቱም የጎደለ ነገር ምንም የለም። ሁሉም በቃ እጀ ደጀ ተደርጎ ነው ያለው።
የዋራ ወሪ ቀበሌ የግብርና ጽሕፈት ቤት ኃላፊ አቶ ባሻው በላይነህ ከበልግ እርሻ አብቃይ አካባቢዎች አንዱ ቀበሌያቸው ሲሆን ከ418 ሄክታር በላይ ማሳ በበቆሎ ሰብል በኩታ ገጠም ማሳ የተሸፈነ መሆኑን አስረድተዋል። በዘር ከተሸፈነው ማሳ የታቀደውን ልክ ምርት ለማግኘት ተገቢ የሆነ ሙያዊ ድጋፍ እየተደረገ መሆኑንም ጠቅሰዋል።
ከበፊቱ አምናው 70 ኩንታል አማካይ per ሄክታር ያገኘነው ምርት 70 ኩንታል ነበር። ዘንድሮ ደግሞ ከ70 አልፎ 80 ኩንታል አማካይ ውጤት ለማግኘት አርሶ አደር በጣም በጥረት እየሰራ ነው።
በተርጫ ዙሪያ ወረዳ የግብርና ጽሕፈት ቤት ምክትል ኃላፊ አቶ አፈወርቅ አባቴ እንደሚሉት በወረዳው በ18 ገጠር ቀበሌያት ከ7300 ሄክታር በላይ ማሳ በበልግ እርሻ በዋና ዋና ሰብሎች ተሸፍኗል።
በተጓደለ ዘር ተሸፍኗል እና ከዚህ እንቅስቃሴ ስንጀምር በሜካኒካልም በማኑዋልም ማለት በበሬም በማሽንም ተጠቅመን ሰፊ ማሳዎችን በምርጥ ዘርም በግብአትም እንዲሸፈን ተደርጓል ወረዳችን።
በዞኑ በበልግ አምራች ቀበሌያት የምርት ጭማሪ እንዲታይ በተቀናጀ ጥረት ርብርብ በመደረጉ ከ41 ሺህ በላይ ሄክታር ማሳ በዋና ዋናና ስራ ስር ሰብሎች መሸፈኑን የዞኑ ግብርና አካባቢ ጥበቃና ሕብረት ስራ መምሪያ ኃላፊ አቶ በተላ በየነ ገልጸዋል።
ተቋማትን ሙሉ ያለውን ማሳ አርሰው ምርትና ምርታማነትን ከማሳደግ አንጻር የራሳቸውን አስተዋጽኦ እንዲያበረክቱ commitment ካስታጠቅን በኋላ ቀጥታ ወደ ተግባር ገብተናል። ስንገባ የኛ የበልግ እርሻ ከ40 ሺህ ሄክታር በላይ ለማልማት ነው የኛ እቅድ፣ 40 ሺህ ሄክታር ለማልማት ነው። ይህንንም በዋናነት በበቆሎ፣ በቦሎቄ፣ ሌሎች ድንች እና ሌሎች ስራ ስር ሰብሎች የሚገኙበታል እና ቆላማ አካባቢ፣ ወይና ደጋ አካባቢ በቆሎ በብዛት የሚመረትባቸው በርካታ ቦታዎች አሉና ያንን የእኛን እቅድ መነሻ አድርገን በተለይ ከደጋማ part ውጪ ቆላማ አካባቢ በቆሎን በብዛት ከማልማት ረገድ ታች ገብተን ተጨባጭ ውጤት እያመጣን እንገኛለን።
በበልግ የእርሻ ወቅት በዘር ያልተሸፈነ ማሳ ልየታ በማድረግ በመኸር እርሻ ለማካካስ ጥረት እየተደረገም ይገኛል። የግብርና ቴክኖሎጂን ለማዘመን በየወረዳዎቹ የእርሻ ትራክተር የማዳረስ ስራም ተሰርቷል።
አሁን ወደ ሜካናይዜሽን እርሻ እያሸጋገርን እንገኛለን። በፊት ለምሳሌ በበሬ፣ አሁንም በበሬ የሚያርሱበት topography የማይመችበት ቦታ አለና ይህን ታሳቢ አድርገን ቢያንስ ከ9 በላይ ትራክተር፣ የእርሻ ሜካናይዜሽን ትራክተር ወደ የወረዳ መዋቅር አስገብተን topography በሚመችበት አካባቢ በኩታ ገጠም በዚህ በሜካናይዜሽን በትራክተር ታግዘው ማረስ እንዳለባቸው፣ ሰፋፊ እርሻ አርሰው commercialize አድርጎ የኢኮኖሚ ደረጃቸውን ከማሳደግ አንጻር ከፍተኛ ስራ እየተሰራ ነው።
ምርጥ ዘርና የማዳበሪያ አቅርቦት ላይ አርሶ አደሮቹ እንዳይጉላሉ የሚያስችል ስራም በየደረጃው ከሚገኙ ባለድርሻ አካላት ጋር በቅንጅት እየተሰራ ይገኛልም ብለዋል።